አምላክ ከምንም በላይ ፍትሐዊ ነው። ፍትሐዊነቱ ደግሞ ምንን ያጠቃልላል ሲባል አንድ ሰው ባልሰራው ነገር የማይጠየቅ ከሆነ ነው። አንድ ሰው ባልሰራው ኃጢአት የማይጠየቅ ከሆነ አምላክ ፍትሐዊ ነው እንላለን። ግን ባልሰራው ነገር የሚጠየቅ ከሆነ ደግሞ የአምላክን ፍትሐዊነት ጥያቄ ውስጥ ነው የሚያስገባው። በእስልምና እንደሚታወቀው ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ፣ የብናኝን ያክል መልካም ስራ የሰራ ሰው ያችኑ መልካም ስራ ያገኛታል ይላል። ወመን ያዕመል ሚስቃለ ዘረቲን ሸረን የራ፣ የብናኝን ክብደት ያክል ክፉ ነገር የሰራ ሰው ያችኑ ያገኛል። ስለዚህ ይሄ ፍትሐዊ ነው። ክፉ የሰራ ሰው የክፉ ምንዳ ይመነዳል፣ መልካም የሰራውም ደግሞ የመልካም ምንዳ ይመነዳል። ነገር ግን አዳም በሰራው፣ ሔዋን በሰራች፣ አባቴ በሰራው፣ አያቶቼ በሰሩት በእነዚህ ነገር አምላክ አይጠይቀኝም። ሁሉም ሰው ለራሱ ነው የሚጠየቀው፣ ከራሱ ነው የሚከራከረው። በቅያማ ዕለት ሲመጣ ራሱ ሁሉም ሰው ለራሱ ተከራካሪ ሆኖ ይመጣል። በሰራው ነገር ነው የሚጠየቀው እና ትልቁ ክርስትና ላይ ጥያቄ የሚያስነሳው ይሄ ነው። ሰው ባልሰራው ነገር ትጠየቃለህ ይባላል። ከዛ በኋላ ደግሞ አሁንም አንተ ሳይሆን ሌላ ሰው ነው የሚያድንህ ይባላል። ስለዚህ ሰው ምንድን ነው የሆነው ከተባለ ተዋናዮቹ በሁለቱም ነገር ላይ ሌሎቹ ናቸው። ኃጢአት በመስራት ላይ ተዋናዩ አዳም ነው። መልካም በመስራት ላይ ክርስቶስ ነው። እኛ ምንድን ነን? ተመልካቾች ነን። በዚህ መካከል ምንድን ነን እኛ? አየሽ፣ ይሄ አንዱ ትልቁ ችግር ነው። ወደ እስልምና ስትመጪ ደግሞ ወላ ተዝሩ ዋዝረቱን ዊዝረ ኡኽራ፣ አንዲት ነፍስ የሌላኛይቱን ነፍስ ኃጢአት አትሸከምም። ይሄ ደግሞ በቀደምት ነቢያት መጽሐፍት ውስጥም የተነገረ ነው ብሎ አላህ ስብሐነሁ ወተዓላ ይነግረናል። ቅድም ከኡስታዝ ሲያወራ ሰምታችሁ እንደሆነ ትንቢተ ሕዝቅኤል ላይ በግልጽ ተቀምጠዋል። ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል። ኃጢአት የማትሰራ ነፍስ ደግሞ በሕይወት ትኖራለች ይላል። ኃጢአት ሰርታ ከሆነ ደግሞ ሌላ ሰው መጥቶ ያድናታል ሳይሆን ንስሐ ከገባች ይቅርታ አደርግላታለሁ ይላል አምላክ። ሁለተኛ የአምላክ ባህሪ ምንድን ነው? አንደኛ የአምላክ ባህሪ ፍትሐዊ ነው። በአንዱ ኃጢአት ሌላውን አይጠይቅም። ይሄ አዳምንም ይጨምራል። ሁለተኛ የአምላክ ባህሪ ደግሞ ይቅር ባይ ነው። ያ ማለት እኛ የሰው ልጆች ነን፣ እሱ ነው የፈጠረን፣ እንደምንሳሳት ያውቃል። ለስህተታችን ደግሞ መድኃኒቱን አስቀምጧል። መድኃኒቱ ምንድን ነው ከተባለ ንስሐ ነው። ለዛ ነው አንድ ሰው ኃጢአተኛውም ከሰራት ኃጢአት ቢመለስ ትእዛዝንም ፍርድንም ቢጠብቅ በሕይወት ይኖራል እንጂ አይሞትም ይላል ሕዝቅኤል ላይ። ስለዚህ አምላክ አንደኛ ፍትሐዊ ነው። ያ ማለት በአንዱ ኃጢአት ሌላኛውን አይጠይቅም። በዛ ነው ስለ አዳም ስለ ሔዋን የሚቀረው ማለት ነው። ሁለተኛ በግል ደረጃ በምንሰራው ኃጢአትስ መፍትሄው ምንድን ነው? ንስሐ ነው። አምላክ ይቅር ባይ ነው። አምላክ የሰውን ደም ይፈልጋል ሰውን ለማዳን። ለአምላክ የሰው ደም ምን ያደርግለታል? ለምሳሌ እንደ ኢየሱስ የመሳሰሉ 1000 ሰው ደም ቢፈስ አምላክ ምን ያደርግለታል? ከደሙ ምን አለው አምላክ? ስለዚህ ይሄ የአምላክ ባህሪ አይደለም። የሰው ደም ካልፈሰሰ ይቅርታ አላደርግም የሚል የአምላክ ባህሪ አይደለም። ይሄ የአምላክን ባህሪ ካለማወቅ የተነሳ የመጣ አስተምሮ ነው። የአምላክ ባህሪ ይቅር ባይነት ነው። ለይቅርታ ደግሞ ጉቦ አይፈልግም አምላክ። ምንድን ነው የሚፈልገው ከተባለ የተሰበረውን መንፈስ ነው የሚፈልገው። የተሰበረውን ልብ ነው የሚፈልገው። የተጸጸተውን ሰው ነው የሚፈልገው። እኛ ተጸጽተን ወደ አምላክ ከተመለስን የሰራነው ኃጢአት ምንም ይሁን ምን አምላክ ይቅርታ ያደርጋል። የክርስቶስ ደም ምን ያደርግለታል ለአምላክ? እስኪ የክርስቶስ ደም ለአምላክ ምንድን ነው የሚሰራለት? ንገሩን እስኪ ምን ያደርግለታል? ደሙ ፈሰሰ አልፈሰሰ ምን ያደርግለታል? ከይቅርታ ጋር ምን አገናኘ? እና በመሰረቱ የአምላክን ይቅርታ ከሰው ደም ጋር ማገናኘት የተሳሳተ አስተምሮ እንደሆነ በዚህ መረዳት ትችላላችሁ። ምናልባት ሌላ ሀሳብ ያላችሁ እነ ሐሰንም ኡስታዝ ጀማልም ሌሎችም ረያንም አላችሁ፣ ቀጥሉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ዋላችሁ? እንዴት አደራችሁ? ሁላችሁበት የሰዓት አቆጣጠር ሰላም ነው? ኡስታዝ ጀማል እንዴት ነህ?
ሰላም ነህ ሐሰኑ፣ እንዴት ነህ?
አልሐምዱሊላህ ስላየው ደስ ብሎኛል።
እኔም በጣም ደስ ብሎኛል። እንዴት ነህ?
አይ ገሊላ ድንገት ኦርቶዶክስ ከሆነች በቀደምት መጽሐፍትም ለምሳሌ መጽሐፈ መቃብያን ላይ በግልጽ ተቀምጧል። Even አዳም አለይሂ ሰላም፣ ሰላም በእርሱ ላይ ይሁን፣ ድርጊቱን በተሳሳተበት ቅጽበት ንስሐ ገብቶ በለቅሶና በእንባ አምላኩ ይቅር እንዳለው እና ንስሐ እንደገባ ይናገራል። ገሊላ ካሁን በፊት ይህንን አንብበሽ ወይም ሰምተሽ ታውቂያለሽ? እኛ ራሱ ሳንፈጠር ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝና እንዴት ነህ?
መጥቻለሁ። እሺ ቀጥሉ ቀጥሉ።
ቀጥል ኡስታዝ።
እያወራችሁ ከሆነ ቀጥሉ። ገና አሁን ገና ነው የመጣሁት።
ገሊላ ካለሽ ከአሁን በፊት እነዚህ መጽሐፍቶችን አንብበሽ ታውቂያለሽ?
አለሁ። ስራ ላይ ስለሆንኩኝ እየሰማሁህ ነው። Mute አድርጌ።
አዳም ከአሁን በፊት እኛ ራሱ ሳንፈጠር የሰው ልጆች እሱ ከሚስቱ ጋር ሳይወልድና ድርጊትን ሳይፈጽም ፍቅር እንደተባሉ መጽሐፍ ላይ ተቀምጧል።
አሁን ማማ እየፈለገች
አንብበሽ ታውቂያለሽ ከአሁን በፊት?
ይሰማል።
ስራ ላይ ነኝ እያለች ነበር። ገሊላ ሰላም ብያለሁ። በቅድሚያ
ሰላም ኡስታዝ፣ እንዴት ነህ?
ሰላም ነው፣
ደህና ነኝ።
የበረታች ነው።
አዎ ምንም አይደለም።
በቃ ስራ ላይ ነች መሰለኝ።
አዎ ጥያቄ ጠይቄ እያዳመጥኩኝ ነው። መልሱን ስራ እየሰራሁ ነው። ምሳ እያቀረብኩኝ ነው፣ ግን እሰማለሁኝ።
መልሱላት ጥያቄዋን፣ እኔ አልሰማሁም። ጥያቄዋን መልሱላት።
አዎ እንትን በሰላለች ራሱ።
Okay ጥሩ ቀጥሉ። ያጀማ ጥያቄ ያላችሁ ክርስቲያኖች ካላችሁ መግባት ትችላላችሁ። ማሂም መታለች። እንጫወታለን፣ እንማማራለን። ኢንሻላ tap tap አድርጉ፣ share አድርጉ፣ copy link ምናምን የሚባለውን ነገር እስቲ
አንድ ጥያቄ ልጠይቅ።
ይህን ነገር በላቸው። የ copy link share ምናምን tap tap ምናምን በላቸው። እሺ
ይሰማል?
ገሊላ ጠይቂ።
በእስልምና ጥምቀት አለ እንዴ ኡስታዝ?
በእስልምና አዎ ጥምቀት አለ።
እስኪ ስለ እሱ ብታስረዳኝ።
ጥምቀት ማለት ምን ማለት ነው ትርጉሙ?
ያው እንግዲህ በክርስትና በአብ ወልድ በመንፈስ ቅዱስ እያሉ ያጠምቁናል አይደል? አንድ ሰው ክርስቲያን ለመሆን እንደዛ ነበር። ያው
ስንት አይነት ጥምቀት አለ በ Bible ውስጥ? ስንት አይነት ጥምቀት አለ የምታውቂው?
እኔ አንድ ጥምቀት ብቻ ነው የማውቀው።
አዎ፣ ወደ ስድስት አይነት ጥምቀት አለ በ Bible ውስጥ አይደል?
አለ? እኔ እንጃ እሱን አላውቅም።
አዎ፣ የተለያየ ናቸው እና እነዛን ጥምቀቶች ከመረዳታቸው በኢስላም ያለው አስተምሮት ያለውን ጥምቀትን መረዳት በቀላሉ ቀላል ነው ራሱ ማለት ነው። ጥምቀት የሚለው ቃል ምን ማለት ነው ራሱ?
አሁን ለምሳሌ በክርስትና ስትሄድ ጥምቀት የምንባለው ያው ሴት ልጅ በ80 ቀን ወንድ ልጅ በ40 ቀን የሚደረገው የክርስትና እምነት ተከታይ ሲሆን አንድ ሰው ከመጠመቁ መጠመቅ ግዴታ ስለሆነ አንድ ሰው በአብ በወልድ በመንፈስ ቅዱስ ያመነ የተጠመቀ ይድናል፣ የዘላለም ሕይወት ይኖረዋል ይላል አይደል? በዛ እንግዲህ ወደ ክርስትና ሕይወት ለመግባት ይመስለኛል ባልሳሳት ጥምቀት አይደል?
በ Bible ግን ጥምቀት ብዙ አይነት ጥምቀት ነው ያለው ራሱ ማለት ነው። የንስሐ ጥምቀት የሚባል አለ። መጥምቁ ዮሐንስ የሚያጠምቀው የነበረው የውሃ ጥምቀት የሚባለው የንስሐ ጥምቀት ነው ራሱ።
የውሃ ጥምቀት።
አዎ፣ የውሃ ጥምቀት እሱ የውሃ ጥምቀት ለንስሐ የኃጢአት ስርየት ነው።
ክርስቶስን ያጠመቀበት የተባለው ማለት ነው።
አዎ፣ እሱ ጥምቀት የውሃ ጥምቀት ይባላል። ከዛ ቀጥሎ ደግሞ የመንፈስ ቅዱስ ጥምቀት የሚባል አለ። ምናልባት የምታውቂው ከሆነ አላውቅም። የመንፈስ ቅዱስ ጥምቀት የሚባል አለ። ያን
አዎ አዎ፣ የመንፈስ ቅዱስ አዎ፣ አውቃለሁ።
አዎ፣ የመንፈስ ቅዱስ ጥምቀት አለ። የመከራ ጥምቀት የሚባል ደግሞ አለ። የመከራ ጥምቀት የሚባል አለ። የተለያዩ ናቸው ጥምቀቶች።
እሱን ግን አላውቅም።
ኢየሱስ እኔ የምጠመቃት ጥምቀት አለችኝ እስከምጨነቅ ድረስ እጨነቃለሁ፣ እስከምፈጽማት ድረስ እጨነቃለሁ ይላል። ያ ምን ይባላል? ያ ጥምቀት የመከራ ጥምቀት ይባላል ማለት ነው። እሱ አለ። ከዛ በኋላ ደግሞ የእሳት ጥምቀት የሚባል አለ። የእሳት ጥምቀት የሚባል ታውቂያለሽ? እሱን ስለሱ የእሳት ጥምቀት የሚባል አለ።
አዎ
አዎ
በውሃ በእሳት ያጠምቃቸዋል ምናምን የሚል አለ።
አዎ፣ የንስሐ ጥምቀት አለ።
አዎ እሱንም አውቃለሁ።
ከዛ የእንትን ጥምቀት አለ። የመንፈስ ቅዱስ ጥምቀት የሚባል አለ። ሐዋርያት ስራ ምዕራፍ 1 ቁጥር 5 ላይ ዮሐንስ በውሃ አጥምቆ ነበርና ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ይላል። አሁን በመንፈስ ቅዱስ መጠመቅ ማለት ምን ማለት ነው ነው ጥያቄው። ሰው እንዴት ነው በመንፈስ ቅዱስ የሚጠመቀው ብለን ጥያቄ ብናቀርብ በመንፈስ ቅዱስ መጠመቅ ማለት ጥምቀት baptism መጠመቅ ማለት መነከር ማለት ነው። ራስ ተነከረ ከሚለው ቃል ነው።
አዎ
አጠመቀ ነው፣ መነከር ማለት ነው። ስለዚህ ወደ አንድ ነገር ውስጥ ስትነከሪ፣ በአንድ ነገር ላይ ቁጥጥር ስትደረጊ ያ ጥምቀት ይባላል ማለት ነው። ዮሐንስ ወንጌል ምዕራፍ ሉቃስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው ያለው? መንሹ በእጁ ነው፣ እርሱ በመንፈስ ቅዱስና በእሳት ያጠምቃል ይላል። አይሽ በእሳት ጥምቀት የሚባል ነገር አለ። የእሳት ጥምቀት ምን ማለት ነው ሲባል በመንፈስ መቃጠል ነው ራሱ። ሮሜ 12:11 ላይ በመንፈስ የምትቃጠሉ ሁኑ ይላል። That means ቃል በቃል አሁን burned የምትሆኚው ነገር አይደለም፣ የምትቃጠዪው ነገር አይደለም። ከዛ የመከራ ጥምቀት የሚባል አለ። የሉቃስ ወንጌል ምዕራፍ 12 ቁጥር 50 ላይ የምጠመቃት ጥምቀት አለችኝ ያለ ኢየሱስ።
እሱን አላውቅም።
ኢየሱስ የተጠመቀው ምን አይነት ጥምቀት ነው? ከተጠመቀ በኋላ፣ በውሃ ከተጠመቀ በኋላ የምጠመቃት ጥምቀት አለችኝ አለ። አሁን ወይድ ምን ነካ?
የመከራ ጥምቀት ማለት ነው።
የመከራ ጥምቀት ማለት ነው። አሁን የመከራ ጥምቀት ምንድን ነው? በአንድ ነገር ቁጥጥር ስር መከራ ውስጥ መግባት ማለት ነው እንጂ ሌላ ምንም ትርጉም የለውም። ይህን ከተረዳሽ በቁርአኑ ላይ በሱረቱ በቀራ ምዕራፍ 2 ላይ፣
نعم أرزاق تبي قهوة?
Okay፣ እንቀጥል ወይስ ትምጣ?
ከሆነ እንቀጥል።
Okay፣ የምታዳምጥ ከሆነ እሺ። I think
ይሰማኛል፣ እያዳመጥኩ ነው።
ሱረቱ በቀራ
Okay, take away cup.
ምዕራፍ 2 ቁጥር 138 ላይ የአላህን መንክር ያዙ፣ በመንከርም ከአላህ ይበልጥ ያማረ ማን ነው? መንከር ማለት ጥምቀት ማለት ነው። መንከር ገብቷችኋል? ይህ መንከር ጥምቀት ማለት ራሱ መምከር ማለት ነው፣ መንከር ነው። እና በማንከርም ወይም በማጥመቅም ከአላህ የበለጠ ያማረ ማለት ሲብጋ የሚለው ቃል ሶበገ ነው ራሱ ነከረ ከሚል ቃል ነው የመጣው። ስለዚህ ሲብጋ ማለት መንከር ማለት ነው ራሱ። የአላህ ጥምቀት የተፈጥሮ ጥምቀት ነው ማለት ነው። የተፈጥሮ ጥምቀት ማለት ክርስቲያኖች ከላይ ያለውን ማየት ይችላሉ ማለት ነው። በአንድ ነገር ቁጥጥር ስር መዋል ማለት ነው። በአንድ ነገር። ስለዚህ አላህ መጀመሪያውኑ በላኢላሃ ኢለላህ የሚለውን በተፈጥሮ ጥምቀት ውስጥ በዲኑል ኢስላም በአህለል ፊጥራ ነው የሚፈጥረን ማለት ነው። ያ ምን ይባላል? የተፈጥሮ ጥምቀት ይላል። ማንኛውም የሰው ዘር ከእናትና ከአባቱ በተወለደበት ሰዓት ላይ የተፈጥሮ ጥምቀት ተጠምቆ ነው የሚወለደው። ራሱ የተፈጥሮ ጥምቀት ወይም የተፈጥሮ መንክር ተነክሮ ነው የሚወለደው ማለት ነው። ይሄ ምን ይባላል? የተፈጥሮ መንክር ይባላል ማለት ነው። በተፈጥሮ የመከራ እንዳለ ሁሉ የተፈጥሮ መንክር ወይ የተፈጥሮ ጥምቀት ይባላል ማለት ነው። ይሄ ነው ትምህርታችን።
Okay, ተረድቻለሁ። አንድ ሌላ ጥያቄ፣
እሺ።
አሁን አንድ ሰው ሸሃዳ ሲይዝ ላኢላሀ ኢለላህ ሙሐመድ ረሱሉላህ የሚልበት ማለት አሁን ከዛ በፊት የነበሩ ነብዮች ነበሩ አይደል? እና ሸሃዳ ላይ መሐመድ ነቢዩ ሰለላሁ ዐለይሂ ወሰለም መሐመድ የገቡበት ማለት ለምንድን ነው? ከሳቸው በፊት የቀደመ ነቢያቶች ነበሩ አይደል? እሳቸው እንዴት ሸሃዳው ላይ እሳቸው ሊሆኑ ቻሉ? ይሄ ጥያቄ።
አዎ፣ ምክንያቱም አርካኑል ኢስላም የሚባለው ነገሮች ውስጥ አርካኑል ኢስላም የሚባለው የመጀመሪያው ምንድን ነው? ላኢላሃ ኢለላህ ነው። ላኢላሃ ኢለላህ የሚለው ነገር ከአደም ጀምሮ ነበረ። ስለዚህ ከአደም ጀምሮ የሚቀየረው መሐመድ ረሱሉላህ የሚለው ነገር ረሱል ሰለላሁ ዐለይሂ ወሰለም ስለመጡ ነው። ቁርአን ስለወረደ ነው በሳቸው ላይ። ከሳቸው የነበረው በፊት የነበረው በኢሳ ዘመን ኢሳን ረሱሉላህ አድርጎ ወይም ደግሞ የአላህ መልእክተኛ አድርጎ ሰው ይቀበላል ማለት ነው። በሙሳ ዘመን ደግሞ ሙሳ ዓለይሂ ሰላም ይቀበላል። በኢብራሂም ጊዜ ደግሞ ኢብራሂምን፣ በኑህ ዓለይሂ ሰላም ጊዜ ደግሞ ኑህ ዓለይሂ ሰላም። የሚጮህ ነገር አለ፣ የሆነ የሚረብሽ ነገር አለ።
Okay, mute ላድርግ ቡና።
ይኸው መልሻለሁ መልሱን።
ማለት እንደየጊዜያቱ ነው ማለት ነው የሚሆነው ማለት ነው።
አዎ፣ በወቅቱ ቁርአን በወረደበት ሰዓት ላይ ቁርአን የወረደው በረሱል ሰለላሁ ዐለይሂ ወሰለም ስለሆነ፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ስለሆነ ረሱል ሰለላሁ ዐለይሂ ወሰለምን የአላህ መልእክተኛ ብለን እንላለን ማለት ነው።
እንደዛ ነው መረዳ። አዎ።
ሙሳ ዓለይሂ ሰላም በነበረበት ሰዓት ላይ ደግሞ ሙሳ ዓለይሂ ሰላም መልእክተኛ፣ ኢሳ በነበረበት ሰዓት ላይ ኢሳ፣ እንደዛ ነው እንጂ ከአደም ጀምሮ መሐመድ ረሱሉላህ ይባል ነበር ማለት አይደለም። መሐመድ ረሱሉላህ የሚለው ነገር፣ ኢሳ ረሱሉላህ የሚለው ነገር dispensational ነው፣ ዘመን መጎቦታዊ ነው ራሱ ማለት ነው። ላኢላሃ ኢለላህ የሚለው ግን በሁሉም ዘመን ነበር። ላኢላሃ ኢላ አና ይላል። ከኔ በቀር ሌላ አምላክ የለም አምልኩኝ እያለ የሚናገር አንድ አምላክ አለ ከጥንት ጀምሮ። ያን ነው የኢስላም የአርካኑል ኢስላም የኢስላም መሰረት የሚባለው እሱ ነው። ሁለተኛ ጾም የሚባለውም ነው። ጾምም ነበረ ከጥንት ጀምሮ። ምናልባት ረመዳን ላይ ላይሆን ይችላል የሚጾሙት፣ ግን ጾም አላቸው። ሱረት በቀራ ምዕራፍ 2 ቁጥር 183 ላይም እንደዛ ነው። ጾምን ከእናንተ በፊት በነበሩ ውስጥ እንደተደነገገ በእናንተ ላይም ተደነገገ ነው የሚለው። ዘካም ነበር። ዘካ ማለት ምጽዋት ማለት ነው። ከ110 እጅ ምናምን ሊሆን ይችላል፣ ከ10 አንድ ሊሆን ይችላል። ጥንት የነበረው አልተገለጸም። ነገር ግን የኛ 2.5% ነው ራሱ። እንትንም ነበረ፣ ሶላት ነበረ። ምናልባት በቀን 50 ጊዜ ሊሆን ይችላል፣ 10 ጊዜ ሊሆን ይችላል፣ አልተገለጸም።
በእኛ በቀን አምስት ጊዜ ነው ያለው ሶላት ማለት ነው። ጸሎት ይህ ጸሎት የሚባለው ሶላት ማለት simply ጸሎት ማለት ነው በአማርኛ። እንግሊዝኛው ቃል ነው አቻ የማይሆነው prayer የሚለው ቃል እንጂ የጸሎት የሚለው የግዕዝ ቃል እንደዛ ነው። አረብኛ Bible ላይም ጸሎት ጸሎት ለሚለው ሰላት ሰላት እያለ ነው የሚያስቀምጠው።
Okay፣ ቅድም ጠይቄ በደንብ የጓደኛዬ ጥያቄ ነበረ እንዲብራራላት ስለፈለኩኝ ነው። አንተ በደንብ እንድታብራራት ስለፈለኩኝ ድጋሚ ልጠይቅክ።
የሚንጫጫ ነገር አለው። ፍሬ አይደለሽም መሰለኝ።
አዎ፣ እዚህ እንትን እያልኩኝ ነው።
ጥያቄ
ይረብሻል። ያው ጥያቄን አቅርቤ mute ላድርግ።
ይሻላል።
አዎ፣ ምን መሰለህ፣ ከጓደኛዬ ጋራ በስላሴ በሚለው የተነሳ ጥያቄ ነበረ እና በሱ ዙሪያ እኔ ምን አልኳትኝ፣ እንደዛ የሚል የለም፣ አንድ አምላክ የሚል የለም ባልኩበት ጊዜ ምን አለች እሷ፣ እንደ መልስ የሰጠችኝ በአብ በወልድ በመንፈስ ቅዱስ አጠምቃችኋለሁ ያለው ታዲያ ለምንድን ነው ብላ እንትናች እና እስኪ ልዩነታቸውን እንድታስረዳልኝ ስለፈለኩኝ ነው።
የምን ልዩነት?
አሁን እኔ ስላሴ የሚባል የለም ስላት እሷ ደግሞ አለ፣ በአብ በወልድ አጠምቃችኋለሁ ማለቱ አንድነቱን ይገልጻል አለች።
ጭራሹ ነው።
አዎ።
ማቴዎስ ወንጌል ምዕራፍ 28
አዎ፣ እንደዛ አለች።
ቁጥር 19 ላይ ያለው ጥቅስ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል። እዛ ጋር የተጠቀሰው አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት ስሞች ተጠቅሰዋል። ያ ማለት ሶስቱ አንድ አካል አንድ አምላክ ናቸው የሚል ግን የለም ራሱ ከመነሻውኑ ጀምሮ ማለት ነው። አንድ ላይ ሶስት የተለያዩ ነገሮች ስለተጠቀሱ በአካል አንድ ናቸው ብለን የምንል ከሆነ ኢየሱስ በአንድ ቦታ ላይ የሉቃስ ወንጌል ምዕራፍ 9 ላይ የሰው ልጅ በራሱ በመላእክትና በአባቱ ክብር ይመጣ ዘንድ አለውና ይላል። ያ ማለት መላእክት ተጠቅሰዋል፣ ወልድ ተጠቅሰዋል። አብ ወልድ እና መላእክት ተጠቅሰዋል። ያ ማለት አብም ወልድም መላእክትም አንድ በመለኮት አንድ ናቸው ማለት አይደለም። ስህተት ነው ራሱ ማለት ነው። የሉቃስ ወንጌል ምዕራፍ 9 ላይ ስትመለከችው እንደዛ ነው የሚለው። ሌላ ቦታ ላይ ደግሞ በእግዚአብሔር እና በክርስቶስ እና በመላእክት ፊት እያለ ይናገራል። ፊት የሚለው በነጠላ ነው የመጣው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ታገኘዋለሽ። ኤኖፒዮን ይላል ራሱ። እነዚህም ያለ ዘመድ ጠበቅ በእግዚአብሔር እና በጌታ በኢየሱስ እና በተመረጡ መላእክት ፊት። ፊት የሚለው በነጠላ መጥቷል። ነገር ግን መላእክቶች አብረው ስለተደረደሩ፣ ከአብና ከወልድ ጋር አብረው ስለተደረደሩ መላእክቶች አንድ አምላክ ናቸው ማለት አይደለም ራሱ ማለት ነው። ሉቃስ 9:26 ላይም በእኔ እና በቃሌ የሚያፍር ሰው የሰው ልጅ በራሱ አንድ በአባቱ እና በቅዱሳን መላእክት ክብር ሲመጣ ያፍርበታል። ዶክሳ በነጠላ። ያ ማለት መላእክቶች ከአብና ከወልድ ጋር ስለተጠቀሱ አንድ ነገሮች ናቸው ማለት አይደለም። ዘዳግም ምዕራፍ 19 ቁጥር 17 ላይም እንደዛ ነው። ሁለት ጠበኞች በእግዚአብሔር እና በካህናቱ እና በሚፈርዱ ፈራጆች ፊት ይቆማሉ አለ። ፊት የሚትለው በነጠላ ነው የሚመጣው ራሱ ኤፖፒዮን ይላል። ኤፖፒዮን ማለት ፊት ማለት ነው። ግን እግዚአብሔር ካህናቱና ፈራጆቹ ሶስቱም በአንድ አምላክ ናቸው ማለት አይደለም። ስለዚህ ማቴዎስ 28:19 ላይ ያለው ጥቅስ ለስላሴ ትምህርት ማስረጃም መረጃም መሞገቻም መሟገቻም መጥቀሻም ማጣቀሻም መሆን አይችልም ነው የምንለው። ይሄን ይመስላል ባጭሩ። ግልጽ ነው ገሊላ?
ጽኑ አመሰግናለሁ።
ጥሩ እሺ፣ እናመሰግናለን። እኛም በርቱ። ውይ ማሂ ወጣች እንዴ? ማሂ ወጣች። Okay። አብደላ ሆነ።
ኡስታዝ ወሂድ አሰላም አለይኩም ብያለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው?
ሰላም ነው። አልሐምዱሊላህ። እንዴት ነው?
አልሐምዱሊላህ አልሐምዱሊላህ። እኔ የምለው ጥምቀት መጽሐፍ ቅዱስ ላይ ጥምቀት ተካሂደዋል አይደለም? ይሰማል?
ይሰማል? አዎ።
አዎ። እና ከ mention ከተደረጉ ጥምቀቶች አንዱም በአብ ወልድ መንፈስ ቅዱስ ተብሎ የተጠመቀ አለ ወይስ በኢየሱስ ክርስቶስ ስም ነው የሚለው? ከሆነም ለምንድን ነው ያልተጠበቀው ማለት ነው? እንደ ኢየሱስ ክርስቶስ ትእዛዝ መሰረት።
ሰፋ ያለ ነገር ቢፈልግ እንትን በለው፣ mute አድርገው አንድ ጊዜ።
እሺ።
የሚጮህ ነገር አለው።
እሺ፣ mute ላድርገው፣ መኪና ውስጥ እየገባ ነው።
Okay፣ ማቴዎስ የሚባለው I think ደብዳቤውን ሲጽፍ በ50 AD አካባቢ ላይ ነው የጻፈው። የጻፈው በዕብራይስጥ ቋንቋ ነው የጻፈው የነበረው ማለት ነው። በዕብራይስጥ ቋንቋ የጻፈው መጽሐፍ ነበር። Church History ላይ የቂሳሪያ አውሳቢዮስ የሚባለው በ Church History በሚለው መጽሐፉ መጽሐፍ 3 ምዕራፍ 39 ቁጥር 16 ላይ እንደዛ ነው የሚለው። በዕብራይስጥ ቋንቋ የተጻፈ ነበረ። በዕብራይስጥ በተጻፈው መጽሐፍ ላይ ኢየሱስ ሲያስተምር ምንድን ነው ያለው? ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጓቸው የሚል ነበር የነበረው። Church History መጽሐፍ 3 ምዕራፍ 5 ቁጥር 2 ላይ እናገኛለን። የቂሳሪያ አውሳቢዮስ በተናገረበት ላይ ማለት ነው። እና እርሱም ለደቀ መዛሙርቱ እንዲህ አላቸው፣ እንግዲህ ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጉ ነው ያላቸው። አውሳቢዮስ አሁንም Proof of Gospel በሚባለው መጽሐፉ ላይ መጽሐፍ 3 ምዕራፍ 7 ቁጥር 136 ላይ ሲናገር እርሱም እንደዚህ አላቸው፣ አሕዛብ ሁሉ በስሜ ደቀ መዛሙርት አድርጉ ይላል። እዚህ መጀመሪያ የነበረው የማቴዎስ ወንጌል ላይ በዕብራይስጥ ላይ የነበረው ሂዱና አሕዛብ ሁሉ በስሜ ደቀ መዛሙርት አድርጉ የሚል ነበር የሚለው። አጥምቁም የሚል የለም፣ በአብ በወልድ በመንፈስ ቅዱስም የሚል የለም ማለት ነው። በኋላ ላይ የማርቆስን ወንጌል መሰረት አድርጎ በማቴዎስ ዳቦ ስም የተጻፈው ግሪክ ኮይኔ ላይ ሲጨመር ያኔ በአብ በወልድ በመንፈስ ቅዱስም አጥምቁ የሚል ነገር መጣ ማለት ነው። Universal International Standard Bible Encyclopedia የሚባለው ወይም ዓለም አቀፍ መደበኛ የ Bible መድበለ እውቀት ቅጽ 4 ላይ ገጽ 2667 ላይ እንደዚህ ይላል። ማቴዎስ 28:19 በኋላ በቤተ ክርስቲያንና በተለያየ ሁኔታ ቀኖና የሆነ ነው። ለዛ ነው ዓለም አቀፊቷ ከቀደምት የክርስትና ታሪክ እውነታዎች ላይ የሚቃረን ነው። የስላሴን ቀመር ለኢየሱስ ንግግር ባዕድ ነው ይላል። ይህ በአብ በወልድ በመንፈስ ቅዱስም የሚለው ራሱ ጭማሬ ነው፣ ባዕድ ነው ብሎ ነው ያስቀመጡት። የካቶሊክ መድበለ እውቀት ወይም ኢንሳይክሎፒዲያ ካቶሊክ ኢንሳይክሎፒዲያ መድበለ እውቀት ቅጽ 2 ላይም እንደዛ ነው የሚለው። የጥምቀት ቀመር በኢየሱስ ስም ከሚል በአብ በወልድ በመንፈስ ቅዱስ ስም ወደሚል የተለወጠ ነው ይላል። ሌሎቹም ሌሎቹም እንደዚህ አይነት ማስረጃዎች አሉ። ቴንደል የአዲስ ኪዳን ማብራሪያ ራሱ New Testament Commentary ቅጽ 1 ላይ ወይም volume 1 ላይ page 275 ላይ እንደዚህ ነው የሚለው፣ በአብ በወልድ በመንፈስ ቅዱስ ስም የኢየሱስ ቃል ሳይሆን በኋላ የተጨመረ ነው እያለ ያስቀምጣል። በ1989 የነበረው አዲሱ የተሻሻለው የመደበኛ የ Bible እትምም ዘመናዊ ሂስ ይህ የስላሴያን ቀመር ኢየሱስን ማስዋሸት ነው፣ ያ በኋላ ላይ የቤተክርስቲያን ትውፊትን የሚወክል ነው ብሎ ነው የሚያስቀምጠው። እዚህ ማቴዎስ 28:19 ላይ ያለው ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው original አይደለም። አንደኛ original አይደለም የሚል ነው። ሁለተኛ ነገር ደግሞ ሐዋርያቶች ደግሞ ያደረጉት ደግሞ ምንድን ነው? አጠመቁ እንጂ ያጠመቁበት ቦታ የለም። ሐዋርያቶች ሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ነው የሚለው። አይተህ ከሆነ አጥምቁ አይልም። ሐዋርያት ስራ 8:16 ላይም በኢየሱስ ስም ተጠመቁ ነው የሚለው፣ አጠመቁ የሚል የለም። ሐዋርያት ስራ ምዕራፍ 10 ቁጥር 48 ላይም ያለው ምንድን ነው የሚለው? በኢየሱስ ስም ይጠመቁ ዘንድ አዘዛቸው ይላል፣ ያጠምቁ ዘንድ አይልም። ሐዋርያት ስራ ምዕራፍ 19 ቁጥር 2 ላይም እንደዛ ነው። በኢየሱስ ስም ይጠመቁ ዘንድ አዘዛቸው ይላል፣ ያጠምቁ ዘንድ አይልም። ሐዋርያት ስራ ምዕራፍ 22 ቁጥር 16 ላይም የሚናገረው በኢየሱስ ስም ስሙን እየተጠራ ተጠመቅ ነው የሚለው። ስሙን እየተጠራ ተጠመቅ ነው የሚለው፣ አጥምቅ አይደለም። ማጥመቅና መጠመቅ በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ቃላቶች ናቸው። ማብላትና መብላት አይደለ? መብላትና ማብላት ማለት ነው። ማስተማርና መማር ሁለት የተለያዩ ነገር። ስለዚህ ማቴዎስ 28:19 ላይ እያወራ ያለው አጥምቁ ነው። ሐዋርያ ስራ ምዕራፍ 2 ቁጥር 38 ላይ፣ ሐዋርያ ስራ ምዕራፍ 8 ቁጥር 16፣ ሐዋርያ ስራ ምዕራፍ 10 ቁጥር 48፣ ሐዋርያ ስራ 19 2፣ ሐዋርያ ስራ 22 16 ላይ ስለ መጠመቅ ነው የሚያወራው እንጂ ስለ ማጥመቅ አያወራም። ስለዚህ ይሄን ይመስላል ባጭሩ።
ጀዛኩሙላህ ኸይረን። እና በትክክል አብ ወልድ መንፈስ ቅዱስ ስም አጥምቁ የሚለው ነገር ተጨማሪ መሆኑን በትክክል ያሳያል ማለት ነው። አመሰግናለሁ ኡስታዝዬ።
ተሜው።
እሺ፣ ሰላም ነው። እንዴት ናቸው?
ሰላም ነው። እንዴት ነህ? አለን አለን። ተሜው እንዴት ነህ?
አለሁ። እኔ ኔትወርክ ትንሽ ስላስቸገረኝ ነው እና
እሺ።
አንዳንድ ጥያቄዎች ሲኖሩ ጥያቄዎች ስላሉ ለመጠየቅ ነው። ቅድም ለምሳሌ በአባት ኃጢአት ልጅ ይጠየቃል ወይም ደግሞ በአንድ ሰው ኃጢአት ሌላው ይጠየቃል የሚለውን ነገር ስታነሳ ነበር እና እሱን ነገር በማስረጃ ብታስረዳኝ ባውቀው ብረዳው።
ኧረ ቀላል ነው። አንተ እኮ ጎበዝ ነህ። ያቅታል እንዴ? ያቅታል አይመስለኝም።
አይ እኔ ተሜው የሚለውን ነገር አትረዳም? ይቅርታ አድርግልኝና እኔ ተማሪ ነኝ። የትኛውን ቤት እየገባው ያልገባኝን ነገር የምጠይቅ ሰው ነኝ።
አዎ፣ አይ ኃጢአት የሚባለው ነገር ያው
እና ወደዚህም አሁን የመጣሁት ያልገቡኝን ነገሮች እንድጠይቅ ነው። ለምሳሌ እስልምናው ላይ ስጠይቅ ስለ እስልምናው የእስልምና የህይወት መመሪያ የሆነውን ቁርአንንና ከቁርአን ቀጥሎ ደግሞ የምትቀበሉት
አዲስ ጠፋ ድምፅ ይሰማችኋል?
maybe
መቆራረጥ ጀመርክ።
ክርስትናው ላይ ጥያቄ ካለኝ
ኔትወርክ እያስቸገረ እኔ የኔ ይሰማችኋል?
ክርስትናውም ላይ ከጠየቅኩ
ጀማል
ክርስትናው ላይ ብቻ based ሁን። ምክንያቱም
ምልክት ስጡኝ። ኧረ እኔ እየተሰማው አይደለም፣ እየተሰማኝ አይደለም። የእሱ
እያንዳንዱ እምነት ራሱን የቻለ ውለታም አለ።
አዎ፣ እሱ ጋር ነው። እሱ ታሜ እየተቆራረጥክ ነው። ውይ፣ አይዋ ኔቱ ደካማ ነው። እሺ ሌላ ሰው እስኪ ላስገባው። ኡስታዝ ወደ መስጊድ የገባው ነው ኡስታዝ። እሺ ትንሽ ደቂቃ ዙሁር ቀም ያለ ነው።
ግን እስቲ 15 ሰከንድ ዝም ብለህ እንትን በለው፣ flight mode ላይ አድርገው። እንደዛ ካልሆነ አንዳንዴ እንደዛ አይነት ነገር ይፈጠራል። እኔ ጋር ከሆነ እኮ problem ኡ ብዬ ነው። በጣም ይቆራረጥብኝ ነበር ለእኔ። እሺ አስገቡ፣ ሌላ ሰው አስገቡና መጠየቅ የሚፈልጉ ሰዎች ካሉ።
ክርስቲያን ነው። አይኪው ኒው።
መዲ መዲ ይሰማሻል? መዲ ዝም ብላ ነው የገባችው ማለት ነው። እሺ አውርዷት፣ ታች አውርዷትና ሌላ ሰው አስገቡ ማለት ነው ኢንሻአላህ። እሺ አይኪዩ።
አንዴ ወሂድ ጥያቄ ነበረኝ።
አረ ሰላም በለን። ተው ተው ግን ሰብት።
እሺ ሰላም፣
እንዴት ነህ? ደህና ነህ?
ደህና እግዚአብሔር ይመስገን።
ምን ይምጣልህ? ሻይ፣ ቡና፣ ማኪያቶ?
ኧረ
ምንም አትፈልግም? ድምፅህ ዝቅተኛ ነው ያርገው።
Okay እሺ።
ከፍ አድርገው ድምፅህን። ጥያቄ ካለ ጥያቄ ጠይቅ።
Okay እሺ። አንደኛ እኔ ክርስቲያን ነኝ፣ ጴንጤ ማለት ነው፣ ፕሮቴስታንት።
Okay።
So አንደኛ ነገር ኢየሱስ እኛ ሲጀምር ክርስቲያኖች ስላሴ አለን ብለን ነው የምናምነው።
እሺ።
ያለበት ምክንያት ደግሞ እንደ እኔ እንዳነበብኩት Bible ን ዮሐንስ 10 ቁጥር 30 ላይ ምን ይላል? እኔና አብ አንድ ነን ብሏል። ኢየሱስ ከአብ ጋር ራሱን እኩል አድርግቷል።
እሺ።
ምንም አምላክ የማይሆንበት ነገር የለም ማለት ነው።
እኮ እኔና አብ አንድ ነን የሚለውን ለምንድን ነው ያመጣኸው አንተ?
ኢየሱስ አምላክ እንደሆነ ላረጋግጥልህ ፈልጌ
እኔና አብ አንድ ምኑ ላይ ነው አምላክ የሚለው? በኃይለ ቃል ታሳየኝ እስቲ። እኔና አብ አንድ ነን የሚለው
ነው። አንድ ነን እንዴ አይልም? ዮሐንስ 10 ቁጥር 30 ላይ።
እኮ አምላክ የሚለው የት አለ ነው የምልህ። አምላክ የሚለው የት አለ? አምላክነቱን የሚያሳየው የትኛው ኃይለ ቃል ነው?
አንድ ነን ካለን ሌላ ወሬ እኮ ማስወራት የሚያቅተኝ ሌላ
ነን እኮ እኔና አብ አንድ ነን ነው የሚለው እኮ። እኔ አብ ነኝም አላለም። እኔና አብ አንድ ነን የሚለው ነገር ἐγὼ καὶ ὁ πάτερ ἕνα ἐσμεν ነው የሚለው። ἐσμεν ማለት ለሁለት አካል ነው የምትጠቀመው። ነን ነው የሚለው፣ ነን ገብቶሃል። አንድ ነን ነው የሚለው እንጂ እኔና አብ አንድ ነን፣ እኔ አብ ነኝም አላለ፣ እኔ አምላክ ነኝም አላለም። ራሱ ἐγώ εἰμι ὁ πάτερ እኔና አብ አንድ ነን ነው እንጂ የሚለው እኔ አብ ነኝ አላለም። ἐγώ εἰμι ὁ πάτερ አላለም። ስለዚህ ምንም አምላክነትን የሚያሳይ ምንም ነገር የለም። ዮሐንስ ወንጌል 10:30 ላይ ማለት ነው። እኔና አብ አንድ ነን ሲል አንድ የሚለው የምን አንድነት ነው ያላቸው የሚለውን ራሱ ኢየሱስ እንዲናገር መፍቀድ ነው ያለብህ። ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ቅዱስ አባት ሆይ እነዚህ ሰጠኝ እንደኛ አንድ እንዲሆኑ በስምህ ጠብቃቸዋል።
እነዚህ የሚለው 12 ሐዋርያት ነው። 12ቱ ሐዋርያት አንድ የሚሆኑት እንደማን ነው አለ? አንድ የሚሆኑት እንደማን ነው አለ? ካቶስ ነው የሚጠቀመው። ካቶስ ማለት እንደ ማለት ተውሳከ ግስ አለ። እንደኛ አንድ እንዲሆኑ አለ። አብና ወልድ አንድ በሆኑበት ሂሳብ 12ቱ ሐዋርያት አንድ ይሆናሉ ማለት ነው። 12ቱ ሐዋርያት በምንድን ነው አንድ የሚሆኑት? በዓላማ ነው? በማንነት ነው? በምንነት ነው? አይኪ?
በማንነት ነው።
በማንነትም 12 ሰዎች ናቸው። 12 person ናቸው። አይኪ አንድ ማንነት ናቸው ያሉት። ጴጥሮስና ዮሐንስ አንድ person ናቸው፣ አንድ ማንነት ናቸው። አይኪ?
እነሱማ ሁለት person ናቸው።
ሁለት person። 12ቱ ሐዋርያት ስንት person ናቸው?
12።
ስለዚህ አየህ 12 person ናቸው። ታዲያ በምንድን ነው አንድ የሆኑት?
በ spirit ነው፣ በመንፈስ።
በዓላማ አይደል?
ያው
አዎ፣ በዓላማ። ስለዚህ እንደማና እንደማን ነው አንድ የሆኑት?
እና ደግሞ
እንደማና እንደማን ነው? 12ቱ ሐዋርያት አንድነታቸው እንደማና እንደማን ነው?
አንድነታቸው
እንደማን ነው አለ። ዮሐንስ ወንጌል 17:11 ላይ እንደኛ አንድ እንዲሆኑ አለ። 12ቱ ሐዋርያት አንድ የሚሆኑት እንደነማን ነው አለ? እንደኛ እኔ እና አንተ አንድ በሆንበት ሂሳብ እነሱም አንድ እንዲሆኑ አለ። That means አሁን 12ቱ ሐዋርያት አንድ የሆኑት በዓላማ ከሆነ እንደማና እንደማን ነው አንድ የሆኑት?
እንደ ሐዋርያት።
እንደ አብና እንደ ወልድ ማለት ነው። አብና ወልድ አንድ የሆኑት በምንድን ነው ማለት ነው?
በዓላማ።
በዓላማ ነው ማለት ነው። አንድ ያዝልኝ። እንደገና ደግሞ ወረድ ብለህ ስታነበው ለምሳሌ የእንትን ላይ የአንደኛ ቆሮንቶስ ምዕራፍ 3 ስትመለከተው እንደዚህ የሚል ቁም ነገር አለ። እኔ ተከልኩኝ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነገር ነበር አለ። የሚተክለው ጳውሎስና የሚያጠጣው አጵሎስ አንድ ናቸው ይላል። ናቸው ለሚለው ኤሲን ነው የሚጠቀመው። ሁለት ናቸው። Copulative verb ኡ singular ሳይሆን plural ነው። የሚተክልና የሚያጠጣ አንድ ናቸው ሲባል፣ አጵሎስና ጳውሎስ አንድ ናቸው ሲባል በምንድን ነው አንድ የሆኑት? በማንነት፣ በምንነት ወይስ በዓላማ?
በዓላማ።
በዓላማ ነው። ስለዚህ በምንነት አንድ ቢሆኑ ኖሮ ደግሞ አብና ወልድ እዛ ጋር መንፈስ ቅዱስ የሚጠቀስ ነበረ። እኔ እና አብ እና መንፈስ ቅዱስ ስንት ነን ይል ነበር? ስንት ነን ይል ነበረ? እኔ እና አብ
ይኸው አይሰማም።
ምን አልከኝ?
አይሰማም፣ አይሰማም።
አይሰማም?
አሁን ነው የተሰማኝ። እሺ።
የምንነት አንድነት ቢኖራቸው ኖሮ እኔ እና አብ እና መንፈስ ቅዱስ ስንት ነን ይል ነበረ? አንድ ነን ይላል። ምክንያቱም ያ የምንነት ከሆነ አብም ወልድም መንፈስ ቅዱስም በእናንተ ትምህርት አንድ አምላክ ናቸው። በምንነት አንድ ናቸው፣ በማንነት ደግሞ ሶስት ናቸው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴልሱ በአካላት ወይተዋሐዱ በመለኮት የሚል ትምህርት ነው ያላቸው። ሶስት ሲሆኑ አንድ ናቸው፣ አንድ ሲሆኑ ሶስት ናቸው። በስም፣ በአካል፣ በግብር ሶስት ሲሆኑ በመለኮት፣ በአገዛዝ፣ በህላዌ፣ በሀልዎት አንድ ናቸው የሚል ትምህርት ነው ያላቸው። ስለዚህ ሶስቱም አካላት ስለሆኑ ዮሐንስ ወንጌል 10:30 ላይ ያለው የዓላማ አንድነት ባይሆን ኖሮ፣ የምንነት አንድነት ቢሆን ኖሮ እኔ እና አብ እና መንፈስ ቅዱስ አንድ ነን ብሎ መንፈስ ቅዱስን የሚያካትት ነበር። መንፈስ ቅዱስን አግሎ ግን የተናገረበት ምክንያት የዓላማ አንድነት ስለሆነ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ለስላሴ ትምህርትም መደምደሚያም ማስደምደሚያም አሊያም ደግሞ ለክርስቶስ አምላክነት ማስረጃ መረጃ መሆን አይችልም ነው የምንለው። አይ ካልክ ደግሞ ማቴዎስ አምላክነት ዮሐንስ ወንጌል 10:30 ላይ ያለውን ጠቅሰህና አጣቅሰህ በመረጃና በማስረጃ መሞገትም መሟገትም ትችላለህ ማለት ነው። ግልጽ ነው።
እሺ፣ ሌላኛው ደግሞ ያ ግልጽ ነው። እሺ፣ ሌላኛው ደግሞ ክርስቶስ አልተሰቀለም ብላችሁ ታምናላችኋ።
አዎ።
So አዲስ ኪዳን ሙሉ በሙሉ fake ነው እያላችሁ ነው ማለት ነው። አዲስ ኪዳን ጠቅሳችሁ መናገር አትችሉም ማለት ነው። Why? Because of እናንተ ክርስቶስ አልተሰቀለም ብላችሁ ስለምታምኑ ከማቴዎስ እስከ ዮሐንስ ራእይ ድረስ ክርስቶስ መሰቀልነቱ ያወራል። ጳውሎስ እንደዘገበው እንደዛው ይናገራል መሰቀሉን። ስለዚህ ጠቅሰህ ከኛ Bible ከአዲስ ኪዳን ጠቅሰህ መናገር አትችልም ማለት ነው። ያን መናገር ብትችል ከፈለህ መናገር ክርስቶስ መሰቀሉን አምናሃል ማለት ነው። ታምናለህ።
አዎ፣ የእናንተ መጽሐፍ እኮ ትንሽ ግራ የሚያጋባ መጽሐፍ ነው። Normal ዝም ብሎ የሚማር አይደለም። ምክንያቱም ወንጌል ለኢየሱስ የተሰጠው ወንጌል እኛ የምናምነው ለኢየሱስ ክርስቶስ በተሰጠ ወንጌል እናምናለን።
አምላክ ለኢየሱስ የሰጠው ወንጌል እንዳለ እናምናለን። ዮሐንስ ወንጌል 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁ ይላል። ቁጥር 14 ላይም ቃልህን ሰጠኋቸው ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩም እና ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ ይላል። ያ የተሰጠው ትእዛዝ፣ ያ የተሰጠው ቃል ደግሞ ሉቃስ ወንጌል 4:17 ላይ ወንጌል እንደሆነ ይናገራል። አንድ ወንጌል ነበረው ኢየሱስ። ማርቆስ 1:15 ላይ በወንጌል እመኑ እያለ ሲያስተምር የአምላክን ወንጌል እያስተምር ነበር ሲል አንድ ወንጌል እንደነበረ እንረዳለን ማለት ነው። ከዛ በኋላ ግን ሰዎች በየተራው ታሪክን ሲያዘጋጁ አብረው የኢየሱስ ክርስቶስን ታሪክ አወላለዱን የመሳሰሉ ነገሮች ወደ 47 የሚደርሱ ወንጌሎች ተዘጋጁ። ከዛ ውስጥ እንግዲህ ተመርጠው አራቱ ብቻ ነው። I think እንትና መሰለኝ አግናጤዎስ መሰለኝ፣ የአንጾኪያው አግናጤዎስ ለመጀመሪያ ጊዜ፣ አይደለም ኢራኔስ ነው መሰለኝ፣ ኢራኔስ ወይ አግናጤዎስ ከሁለት አንዱ አራቱን መረጣቸውና ሌሎቹን ውድቅ አደረጋቸው ማለት ነው። ሌሎቹ ወንጌሎች ውድቅ የተደረጉት ለምንድን ነው? ለምንድን ነው ውድቅ የተደረጉት? ማነው አራቱን ወንጌሎች ያጸደቀው ማን ነው?
አራቱን ማርቆስ፣ ሉቃስ።
አራቱን ወንጌሎች ያጸደቀው ማን ነው? አራት ወንጌሎች እነማን ናቸው ብዬ አይደለም የጠየኩ ያጸደቃቸው አራቱን ወንጌሎች ያጸደቃቸው እነማን ናቸው? ብዙ ወንጌሎች ነበሩ። የቶማስ ወንጌል፣ የማቲያስ ወንጌል፣ የጴጥሮስ ወንጌል ምናምን የሚባሉ ነበሩ አይደለ? ከዛ ውስጥ አራቱን የመረጠው ማን ነው? ማን ነው? አይኪው
I don't know፣ አላውቅም።
እሱ ነው የምልህ። አየህ፣ በምርጫ የሆነ ነገር ነው። ለምን የክርስቶስን ወንጌል የማይናገሩ እንትኖች ምናምን ስላሉ ማለት ነው። ለማንኛውም እስቲ ማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ አንድ መንገድ ኃላፊም የአሌክሳንድሮስ የእርሱ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ማንን ነው መስቀል እንዲሸከም ያስገደዱት? አይኪ ያለ
እየተቆራረጠ ነው፣ አይሰማኝም።
ይቆራረጥ፣ ለሌሎቻችሁ ይቆራረጣል፣
አዎ አለ አለ።
ለሌሎቻችሁ ይቆራረጣል። ያጀማ guest ላይ ያላችሁ አውሩ እስቲ። ይቆራረጣል ወይ guest ላይ ያላችሁት? ላወርዳችሁ ነው ሁላችሁንም። Guest ላይ ያላችሁት ኧረ ጉድ! እሺ ታች ያለ
አንተ ይሰማል ኡስታዝ፣ ከመስጊድ ሰው ስለወጣ።
አይኪው ኔትወርክን አስተካክልና ና።
ያው አሁን ይሰማል።
በጣም እየተቸገርኩኝ ነው። በቃ ኔትወርክ ሲስተካከል ና። እሺ
ያው ይሰማል።
ምክንያቱም እንትን ነው ዝም ብሎ ድካም ነው ያተረፍኩት። አስተካክለና ኔትወርክ። መሰረት ሐዋርያው መሰረት።
ኡስታዝ ሰላም አለይኩም። ጥያቄ ነበረኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኧረ በለው ሰው ሁላ ግን ታውቃላችሁ፣ እኔ አሁን ላውራ ብል ጫጫታ የሌለበት ቦታ ላይ ነው የምፈልገው። ራያን ውብ ነው።
አምቡላንስ ነው ኡስታዝ፣ ይቅርታ።
እሺ ቀጥል ጥያቄ።
Okay፣ ጥያቄ ምንድነው? እንትን ኢሳያስ 49 ቁጥር 5 ላይ ኢሳ አለይሂ ሰላም ክርስቲያኖች የሚረዱት እሱን ጥቅስ ለእንትን ነው አይደል? ለዓለም ሁሉ ብሎ አይደል? እሱን እንዴት ነው የሚታየው የሚለውን ነው።
ምኑ
49 5 እና 6 ለዓለም መድኃኒትና ምን ብርሃን አድርጌ ሰጥቻለሁ የሚለው ማለት ነው።
ነው የሚለው? ለአሕዛብ።
ለአሕዛብ አዎ።
አሕዛብ ማለት ምን ማለት ነው?
ያ ሁለት ፍቺ አለው ከ Gentiles እና እንትና nation እንደማለት ህዝብ ማለት ነው።
አይ አሕዛብ ማለት ምን ማለት ነው ትርጉሙ?
ህዝብ።
የህዝብ ብዙ ቁጥር ማለት ነው አሕዛብ ማለት።
አዎ።
ስለዚህ የህዝብ ቁጥር ብዙ ከሆነ እንትን ነው ራሱ የእስራኤል እንትኖች ራሱ አሕዛብ ተብለዋል አይደል? የእስራኤል ነገዶች 12ቱ ነገዶች እስራኤል ምንድን ነው የአሕዛብ እናት ትሆናለች ይላል። የአሕዛብ ነገስታት ከእርሷ ይወጣሉ ይላል ስለ ሳራ ሲናገር ዘፍጥረት ላይ።
የአሕዛብ ነገስታት ከእርሷ ይወጣሉ ይላል። ስለዚህ የአሕዛብ ነገስታት የተባሉት እነ እንትና ናቸው፣ እነ ዳዊት እነ ምናምን። ግን የአሕዛብ ነገስታት አልነበሩም። የህዝብ ነገስታት ማለት ነው። Simply የ12ቱ ነገደ እስራኤል አጠቃላይ እንትን ስለነበሩ አሕዛብ የሚል ነገር አለ። ኢሳያስ 42:6 እና 49:2-6 ላይ አሕዛብ የሚለው ቃል ኤትኖስ ነው ግሪክ Septuagint ላይ፣ በዕብራይስጥ ጎይ ይባላል። Simply ህዝብ ማለት ነው ትርጉሙ፣ people ማለት ነው። ኤትኖስ የሚለው ደግሞ የኤትኖስ ብዙ ቁጥር ሲሆን ጎይም ደግሞ የጎይ ብዙ ቁጥር ነው። ለምሳሌ ዘፍጥረት 35:11 ላይ ተመልከተው። ከያዕቆብ አብራክ የሚወጡ ማህበር በዕብራይስጥ ጎይም ተብሏል። ጎይም በግሪክ Septuagint ደግሞ ኤትኖን ተብሏል። በግዕዝ ደግሞ አሕዛብ ተብሏል። ግን አሕዛብ ሲባል ከአብራኩ የወጡት 12ቱ ነገደ እስራኤል እንዴት አሕዛብ ይላቸዋል? ስለዚህ አሕዛብ የሚለው ነገር simply ህዝብ ማለት ነው፣ ለህዝብ ማለት ነው። በዛ ማየት ትችላለህ።
ይሄ ኡስታዞች ስለሚረብሽ ነው።
ግልጽ ነው መልሱ።
አዎ፣ ግልጽ ነው። አዎ።
እሺ አዲስ ሳሚ፣ አዲስ ፍጥረት ሰላም ነው።
ኡስታዝ እንዴት ነህ? ሰላም ነው
አንተ በቃ በተለያየ account ትመጣለህ አይደለ? ማነው ደግሞ ይፈታ?
እንዴ? ኡስታዝ አንተ ነህ የፈታኸኝ እንዴ?
በቃ አልላቀቃል። ምን አድርገህ ነው የምትለኝ የምትከተለኝ? በተለያየ account እየመጣ
ያው ስለምወድ ነው። ሌላ ምን አለ?
አትሆኝም አንተ ሰውዬ።
ሰላም አለይኩም ኡስታዝ፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁላችሁም ሰላም ብያለሁ። ኡስታዝ ጥያቄ ነበረኝ ከይቅርታ ጋር።
እሺ።
ጓደኛዬ ጫት ሐራም ሐላልም አይደለም አለኝና ስለዚህ እንድታስረዳን ነበር።
ይቅማል እንዴ?
አዎ ቃሚ ነው።
እሺ ሐላል ነው የሚል ነገር አለ ጫት?
ይኸው እስቲ ታወራዋለህ ከይቅርታ ጋር።
ላውራው። እሺ።
አሰላሙ አለይኩም ወንድም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ አሁና?
ኡስታዝ እንዴት ነው? አማን ነው?
ሰላም ነው?
ሁሉ ሰላም?
ሰላም ነኝ ያለው አልሐምዱሊላህ።
ክርክር ይዘን ነው። አንዴ እስቲ በዚህ ጉዳይ ላይ ፈትዋ ቢሰጡን።
ፈትዋ አልሰጥም፣ ግን ያው ያለውን ነገር ነው የምንናገረው። ፈትዋ የሚጠይቅ ነገር ሳይሆን እውቀት የሚጠይቅ ነገር ነው። ቀስ ብለህ ትተዋዋለህ።
ቆይ አንዴ ልናገር።
እሺ ተናገራ።
አፎን፣ እኔ የምለው ያን ጫት ስቅመው ማለት ነው አንተነትህን የማይለውጥህ ከሆነ ምን ችግር አለው? ወደ ሀራም የማይወስድህ ከሆነ፣ የማይገፋፋ ከሆነ ምን normal አይደለም? እኔ ከኡለማ የሰማሁት ነገር ስላለ ነበር።
እንትንስ ቢሆን አንድ ነገር ሀላል ነው ለማለት ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሀላል ግልጽ ነው፣ ሀራምም ግልጽ ነው። በመካከል ያለው ነገር አጠራጣሪ ነገር ነው። የሚያጠራጥር ነገር ሲኖር ደግሞ ወደማያጠራጥረው አዘንብሉ ብሏል አይደል በሀዲስ ላይ። ስለዚህ ሀላል ግልጽ ከሆነ ሀራም ግልጽ ከሆነ ጫት ሀላል ነው የተባለበት የቁርአን ጥቅስ አለ፣ የቁርአንና የሀዲስ።
እኔ ሀላል ነው እያልኩ እኮ አይደለም።
እሺ።
የተቀመጠ ነገር የለም ነው። አሁን ሀላልም ነው ሀራምም ነው ተብሎ የተቀመጠ ነገር የለም ብሎ
እሱማ እነ ቢራም እነ ውስኪም እኮ ሀላልም ሀራምም ተብሎ አልተቀመጡም። ስለዚህ ቢራና ውስኪም ፉት ማለት ይቻል ይሆን?
ወላሁ አለም። እነሱ ከምር ስለሆኑ ያው እነሱ
አዎ። ስለዚህ አሁን ምንድን ነው ጫት ምን ውስጥ ነው ራሱ Catha edulis የሚባለው አይምሮን የሚያመረቅንና በጤና፣ በኢኮኖሚ፣ በማህበራዊ ህይወት ላይ እክል ከሚያጋጥሙና አሉታዊ የጎንዮሽ ተጽዕኖ negative side effect ካላቸው መካከል አንዱ ሆኖ ነው የመስኩ ምሁራን ያተቱት። ስለዚህ በኢስላም ጫት ከምን ውስጥ ነው የሚመደበው? ኸምር ከሚል ውስጥ ነው የሚለው። ኸምር የሚለው የአረብኛ ቃል ኸመረ ነው፣ ሸፈነ፣ ደበቀ፣ ሰወረ ከሚስረው ቃል ነው። አመረቀነም ከሚል ይመጣል። የሚሸፍን፣ የሚደብቅ፣ የሚሰውር ማለት ነው። ለምሳሌ የሴቶች የሂጃብ አይነት ራሱ ጉፍታው ታውቃለህ? ቁርአን ላይ በሱረቱ ኑር ምዕራፍ 24 ቁጥር 31 ላይ ጉፍታ ለሚለው ቃል ኺማር ነው የሚጠቀመው። ኺማር የሚለው ቃል ጉፍታዎቻቸው ለሚል ኹሙር ለሚለው ቃል ነው የመጣው። ኺማር ራሱ ምንድን ነው? ኸመር ከሚለው ስረው ቃል የመጣው ኸመረ ነው፣ ሸፈነ ከሚል ነው የመጣው። ስለዚህ አይምሮን የሚሸፍን ማንኛውም ነገር ምን ይባላል? ኸምር ይባላል ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 219 ላይ አእምሮን ከሚቃወም ኸምርና ከቁማር ይጠይቀዋል። በሁለቱ ውስጥ ታላቅ ኃጢአትና ለሰዎች ጥቅሞች አሉባቸው። ግን ኃጢአታቸው ከጥቅማቸው ይልቅ ትልቅ ነው በላቸው ይላል። ስለዚህ ቁማር መሰረቱ ገንዘብ ነው። ገንዘብ ለሰዎች ጥቅም አለው። ነገር ግን አልኮልም drug ም በሕክምና አገልግሎት ለሰዎች ጥቅም አለው። ነገር ግን ኸምር ሆነ ቁማር ኃጢአታቸው ከጥቅማቸው በላይ ትልቅ ስለሆነ ታላቅ ኃጢአት ተብሏል ማለት ነው። አልኮል ውስጥ የሚካተቱት ምንድን ናቸው ከተባልክ ጠላ አለ፣ ጠጅ አለ፣ አረቄ አለ፣ ውስኪ አለ፣ ቮድካ አለ። ስለዚህ እዚህ ጋር የሚለው ኸምር ነው እንጂ ውስኪ አይልም፣ ቮድካ አይደለም። እና አማሩላ መጠጣት ይቻላል ከ0 ነጥብ በታች ያለ percent ያላቸው እነ ቼልሲ መጠጣት ይቻላል ብለህ ነገ ጠዋት ልትልሰው ነው። ወይንም እንደዚህ ነው፣ ቢራም እንደዚህ ነው፣ እንትንም ምንድን ነው ድራፍትም እንደዚህ ነው፣ ቅራሬም አሪፍ ነገር ነው፣ filter ም አሪፍ ነገር ነው እያሉ ሰዎች ሊሉ ይችላሉ። Drug ደግሞ ውስጥ ደግሞ የሚካተቱት ሲጋራ እዛ ውስጥ ነው፣ tobacco፣ ሲሻ፣ ጫት፣ ኮካይን፣ ማሪዋና፣ narcotic፣ ሄሮይን ምናምን የመሳሰሉት እዛ ውስጥ ነው የሚካተቱት። ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ላይ ምንድን ነው ያሉት? ኸምር ሀራም መሆኑን የሚናገረው የወረደው ከአምስት ነገር ማለትም ከወይን፣ ከተምር፣ ከስንዴ፣ ከገብስ፣ ከማር ለሚዘጋጁ ኸምር ናቸው። አቅልን የሚሰውር ነገር ሁሉ ኸምር ነው ብለዋል። ስለዚህ አእምሮን የሚሰውር ከሆነ፣ የሚያጦዝ ከሆነ፣ የሚያመረቅን ከሆነ፣ ካመረቀነ ምርቃና ራሱ አእምሮን በ normal የሌለ ነገር እስከሆነ ድረስ ሀራም ነው ማለት ነው። ከዛ አንጻር ነው የሚሰውር ለሚለው ቃል የመጣው ኸመረ ነው የሚለው ራሱ ኸመረ ራሱ። ስለዚህ ቅያስ በማድረግ ነው የመጣው። ሀራም ነው የምንልበት ምክንያት ሲጋራ፣ tobacco፣ ሲሳ፣ ጫት፣ ኮካይን፣ ማሪዋና፣ narcotic እና ሄሮይን የሚለው ቁርአንና ሐዲስ ላይ ስለሌለ ሀላል ነው ካልን እዚሁ ላይ ደግሞ የሚነሳ አለ። ጠላ፣ ጠጅ፣ አረቄ፣ ውስኪ፣ ቮድካ የሚል ነገር ቁርአን ላይ የት አለ ተብሎ ይታያል። በቅያስ ነው ራሱ ዑለማዎቻችን እንትን ያደረገ እስቲንባጥ ያደረጉት ማለት ነው። እና ከዛ አንጻር ብታየው ጥሩ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? ራሱ ሙስኪር ሁሉ ኸምር ነው፣ ኸምር ሁሉ ሀራም ነው አሉ። ምን ማለት ነው? ሙስኪር ሁሉ ለሁሉ ነገር ምዕመናን ሀራም ነው ያሉት። ሙስኪር ማለት ይሄ ሰኪረ ማለት ነው፣ ደነዘዘ ማለት ነው። መረቀነ ከሚል ቃል ይመጣል ራሱ። ለምሳሌ ሱረቱል ሀጅ ምዕራፍ 22 ቁጥር 2 ላይ ተመልከት። በምታዩት ጊዜ አጥቢያ ሁሉ ከአጥቢያ እና የእርግዝና ባለቤት የሆነች ሁሉ እርግዟን ትጨነግፋለች፣ ሰዎች የሰከሩ ሆኖ ታያቸዋለህ፣ እነርሱ ከመጠጥ የሰከሩ አይደሉም እና ይላል። ስለዚህ አይምሮን ከሚያሰክረው ይሄ ነገር፣ የሚያደነዝዝ ነገር፣ የሚያመረቅን ነገር በአጠቃላይ ምን ይባላል? ኸምርና ሙስኪር ተብሎ ሊባል ይችላል ማለት ነው በቁርአንና በሐዲስ አንጻር ግልጽ ነው።
ግልጽ ነው። አዎ።
شكرا شكرا شكرا
شكرا ኡስታዝ፣ شكرا።
ስለዚህ ምንድን ነው የምታደርገው? አንተ ቀስ ብለህ በአንዴ ሳይሆን አሁን ለምሳሌ በአንዴ ምንትል ላይል ይችላል። ለምሳሌ በቀን በቀን ከሆነ የምትቀመው በ2 ቀን አንዴ ታደርገውና ከዛ በኋላ በሳምንት አንዴ፣ ከዛ በ2 ሳምንት አንዴ ታደርግና ከዛ በኋላ ትተዋለህ ቀስ ብለህ። አላህ ያንሳልህ። አብሽር።
እሺ ኡስታዝ፣ شكرا شكرا።
መቃም ሀራም አይደለም የሚሉ ሰዎች ሁለት ወንጀል ነው ያላቸው። አንደኛ በመቃማቸው፣ ሁለተኛ ደግሞ ፈሳድ በማስፋፋታቸው። ገብተዋል። አንዳንድ ሰዎች ጫት ሀራም ነው ግን ቀስ ብዬ ተዋለሁ ቢሉ ወንጀሉ ራሳቸው ጋር ነው የሚቀረው። ነገር ግን ጫት ሀራም ሳይሆን ሀላል ነው ብለው ለሰዎች ግን የሚያስተምሩ ሰዎች የሚማረው ሰው ጫት እውነት ነው ሀላል ነው ብሎ ሄዶ ቢቅም የቃመው ሰው የሚሰራው ወንጀል ከሱ ላይ ሳይቀነስና ሳይጨመር ወደ ራሱ ወደ አጥማሚው ይመጣል ማለት ነው ወንጀል ስለሆነ። ስለዚህ በተቻለ አቅም ሀራም መሆኑን አምናችሁ መተው ካለባችሁ ቀስ ብላችሁ ተው። መተውም ካልቻላችሁ አላህ እንዲያነሳላችሁ ዱዓ አድርጎ ዱዓ አስደርጉ። ይህንን ነው የምንለው።
شكرا شكرا شكرا።
ኡስታዝ፣ አንድ ጥያቄ ልጨምር እዚህ ላይ ከይቅርታ ጋር።